ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 6 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የትግራይ ኃይሎች አላማጣና ኮረምን መቆጣጠራቸው ተሰምቷል። ይህን ተከትሎም ከወደ መከላከያ የተሰማውን ምላሽ ወደ እናንተ የምናደርስ ይሆናል። የአማራ ብሔራዊ ንቅናቄ አብን የኮረምና አላማጣ ከተሞች በህወሓት ኃይሎች መያዛቸውን ተከትሎ ለአማራ ክልል ህዝብ የትግል ጥሪ ስለማቅረቡ እና ያነሳቸውን ስድስት ነጥቦች የተመለከተ ዝርዝር መረጃ ይዘናል። አሜሪካ በትግራይ ክልል ያለው ውጥረት እጅግ አሳስቦኛል ስለማለቷና ከወደ አውሮፓ ህብረት በነገርየው ላይ ስለተሰማው ያልተጠበቀ ነገር የምንነግራችሁ ይሆናል። በምስራቅ ወለጋ ሰዎች ስለመገደላቸው ሰምተናል። በዚህም ላይ ከስፍራው የተገኘ መረጃ ወደ እናንተ የምናደርስ ይሆናል። ዶክተር አርከበ ዕቁባይ በታጩበት ስልጣን ሌላ ሰው ስለመመረጡ ታውቋል። በዚህም ላይ የምንላችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የትግራይ ኃይሎች በደቡባዊ ትግራይ የምትገኘውን ኮረም ከተማን መቆጣጠራቸውን ሮይተርስ የዜና ወኪል ዘገበ። ክልሉ ከጦርነቱ በፊት የነበረ ግዛቶችን በሙሉ ለማስመለስ እየተካሄደ ነው የተባለውም ጦርነት ወደ ደቡብ ክፍል መቀጠሉን ሮይተርስ በዘገባው አስነብቧል። ሮይተርስ የህወሓት ቃል አቀባይ ጌታቸው ረዳን ዋቢ አድርጎ እንደዘገበው የትግራይ ኃይሎች ከመቀሌ በስተደቡብ በኩል 170 ኪሎ ሜትር ርቀት ላይ የምትገኘውን ኮረም ከተማ መቆጣጠራቸውን የተገለጸው። ሰኞ ዕለት አመሻሽ ላይ የወጣው ሪፖርት እንዳመለከተው በደቡባዊ ትግራይ ዋነኛዋ ከተማ የሆነችውና ከኮረም 20 ኪሎ ሜትር ርቀት የምትገኘውን አላማጣንም መቆጣጠራቸው እየተነገረ ይገኛል። ሁለት ስማቸው እንዳይጠቀስ የጠየቁ የአላማጣ ነዋሪዎች የትግራይ ኃይሎች ከትላንት ምሽት 5 ሰዓት ጀምሮ የአላማጣ ከተማን መቆጣጠራቸውን ለቢቢሲ ገልጸዋል። የዓይን እማኞቹ እንደሚሉት ከከተማ ወጣ ብሎ በሶስት የገጠር መንደሮችም ከፍተኛ የሆነ ውጊያ መስማታቸውን አስረድተዋል። ከዓይን እማኞቹ በተጨማሪ የትግራይ ኃይል ተዋጊዎችም ኮረምና አላማጣ ከተሞችን እንደተቆጣጠሩ ገልጸዋል። በአሁኑ ወቅት በአላማጣ ከተማ የስልክ አገልግሎት የሚሰራ ሲሆን በከተማዋም መረጋጋት እየታየ እንደሆነና በርካቶችም በጎዳናዎች ወጥተው ደስታቸውን እየገለጹ እንደሆነ እኚሁ እማኞች ለቢቢሲ ተናግረዋል። መንግስት እነዚህን ከተሞች በትግራይ ኃይሎች ስር ቁጥጥር ስለመሆናቸው የሰጠው ይፋዊ መግለጫ የለም። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ከሮይተርስ የኮረም ከተማ በማን ቁጥጥር ስር ነው ያለችው ተብሎ የቀረበላቸውን ጥያቄ ቀጥታ ባይመልሱም የተኩስ አቁም አውጀናል የሚል የጽሁፍ መልእክት ልከዋል። ከጥቂት ሳምንታት በፊት የኢትዮጵያ መንግስት ወታደሮችን ከመቀሌ እንዳስወጣና የተናጥል ተኩስ አቁም እንዳወጀ ይታወሳል። በወቅቱም ህወሓት የተኩስ አቁሙን ቀልድ ነው ብሎ ነበር። ሮይተርስ የኮረምን በትግራይ ኃይሎች ቁጥጥር ስር መዋል በግል ባያረጋግጥም በአዲስ አበባ የሚገኙና የኮረም የቀድሞ ነዋሪ ከሆኑ ሰው ውጊያ እንደነበር ሰምቷል። በአሁኑ ወቅት ኢንተርኔትና የስልክ አገልግሎት ቢቋረጥም የእኚህ የቀድሞ ነዋሪ የቤተሰብ አባል የሆነ ግለሰብ ውጊያዎችን ሸሽተው ስልክ ወዳለበት ቦታ ደርሰው ነግረውኛል ብሏል። በትግራይ ክልል ጦርነቱ የተነሳው በማዕከላዊ መንግስትና በክልሉ አስተዳዳሪ ህወሓት መካከል ከ8 ወራት በፊት ነበር። የማዕከላዊ መንግስቱ ከ3 ሳምንታት በኋላ መቀሌን መቆጣጠሩን ተከትሎ ድል መቀዳጀቱን በማወጅ ውጊያው ቆሟል ብሎ ነበር። ህወሓት በበኩሉ ውጊያውን እንደቀጠለ በተደጋጋሚ ሲናገር ነበር። ህወሓት የክልሉን መዲና ጨምሮ በርካታ የክልሉ ግዛቶችን ቢቆጣጠርም በምዕራብና በደቡብ በኩል ያሉ ግዛቶች በአማራ ክልል ኃይሎች በመያዛቸው ጦርነቱ መፋፋሙ እየተነገረ ይገኛል። የህወሓት ቃል አቀባይ ጌታቸው ረዳ እንደሚናገሩት የትግራይ ክልል ከጦርነቱ በፊት የነበራት ወሰን እንዲከበርና ሰዎችና ሰብአዊ እርዳታ ተደራሽነቱን ለማረጋገጥ የትራንስፖርት መንገዶች ክፍት እንዲሆኑ በማለት መናገራቸውን ሮይተርስ አስነብቧል። ከሰሞኑ ህወሓት ምዕራብ ትግራይ የሚላቸውን ግዛቶች በተመለከተም የአማራ ክልል ቀደም ሲል የተወሰዱብኝ አካባቢዎች ናቸው በማለት የሚያነሳው ጥያቄ ተቀባይነት የሌላቸውና የአማራ አካባቢዎች ናቸው የሚል ምላሽ ተሰጥቷል። የአማራ ብልጽግና ጽሕፈት ቤት ከሰሞኑ ባወጣው መግለጫም ወልቃይት ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነጻነታቸውን ያስከበሩ የአማራ አካባቢዎች መሆናቸውን በድጋሚ እናሳውቃችኋለን በማለት አስፍሯል። ዘገባው የቢቢሲ ነው። አሜሪካ በትግራይ ክልል ያለው ውጥረት እጅግ እያሳሰበኝ ነው ስትል አስታወቀችም። አሜሪካ በትግራይ ክልል ምዕራባዊ ክፍሎች የተካሄዱ ውጊያዎች መበራከትና የአካባቢው ውጥረት በጣም እንዳሳሰባት ገልጻለችም። የአሜሪካ መግለጫ ይፋ የሆነው የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል አስተያየትን ተከትሎ ሲሆን የህብረቱ አባል ሀገራት በቀውሱ ዙሪያ ማዕቀብ ለመጣል እንዲያስቡም አሳስበዋል። አከራካሪ በሆኑ አካባቢዎች በትግራይና በአማራ ክልል ኃይሎች መካከል ግጭቶች መከሰታቸው የተነገረ መሆኑን ተከትሎ አሜሪካ ድርድር በማድረግ የተኩስ አቁም ጥሪን አቅርባለች። የትግራይ ህዝብ ነጻ አውጪ ግንባር ህወሓት የኮረምና የአላማጣ ከተሞችን መቆጣጠሩን አሳውቋል። የቀጠለው ውጊያ በሚሊዮኖች ለሚቆጠሩ ሲቪሎች የሰብአዊ እርዳታ ለመስጠት የሚደረገውን ጥረት ሊያስተጓጉል እንደሚችልም ስጋት ፈጥሯል። ከ8 ወር በላይ የዘለቀው ጦርነት በሺዎች የሚቆጠሩ ሰዎች ለሞት እንደዳረገ ሲታመን ከ2 ሚሊዮን በላይ ሰዎች ደግሞ ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። የአማራ ብሔራዊ ንቅናቄ አብን ለመላው የአማራ ህዝብ ህዝባዊ የትግል ጥሪ አቀረበ። የአማራ ህዝብ ከባድ ዋጋ ከፍሎ ያስወገደው የትህነግ ኃይል ዳግም እንዲያንሰራራና ህዝባችን በመስዋዕትነት ያስከበረው ማንነት በፖለቲካ ሻጥር እንዲገፈፍ የሚደረገው ጥረት ተቀባይነት የለውም ያለው መግለጫውም፣ በአሁኑ ሰዓት የአማራ ህዝብ አጽመ ርስት የሆኑት የኮረምና አላማጣ አካባቢዎች በትህነግ እጅ ስር እንዲወድቁ ግልጽ የሆነ የፖለቲካ አቋም የወሰደ መንግስታዊ ክፍል ስለመኖሩ የተረጋገጠ ጉዳይ ሆኗል ብሏል። ከመነሻው ህዝባችን የፖለቲካ ቁማር ማስያዣ እንዳይሆን በሚል ያልተቋረጠ ጥሪ ስናቀርብ ብንቆይም የተለያዩ አካላት በፈጠሩት ውዥንብርና የአመራር ክፍተት ምክንያት በአሁኑ ወቅት ዳግም ለህልውና አደጋ ተጋልጦ ይገኛል። ትህነግ በተቆጣጠራቸው አካባቢዎች በርካታ ህዝብ ላይ ዘግናኝ ጭፍጨፋ መፈጸሙም ታውቋል ነው ያለው። ስለሆነም ይላል አብንም፣ ስለሆነም አንደኛ መላው የአማራ ህዝብ ይህ ጉዳይ የታሪክና የማህበራዊ ክብር እንዲሁም የማንነት ጉዳይ መሆኑን በመረዳት አጠቃላይ ጥቃቱን ለመመከት አስቸኳይ ህዝባዊ ንቅናቄ እንዲደረግ ብሏል። በሁለተኛነት የአማራ ወጣቶች በየአካባቢያቸው በመምከርና በመደራጀት ራሳቸውን በማስታጠቅ ለሁለንተናዊ ዘመቻ ራሳቸውን እንዲያዘጋጁም ጠይቋል። በሶስተኛነት በሁሉም አካባቢዎች ያላችሁ የአማራ ፋኖች በአሁኑ ሰዓት ህዝባችን ያጋጠመውን የህልውና ትግል ለመቀልበስ በግንባር ለመንቀሳቀስ ፈጣን ዝግጅት እንድታደርጉ ነው ያለው። አራተኛ መላው የአማራ ህዝብ አካባቢውን ነቅቶ እንዲጠብቅና በተለይም በመካከላችን ሆነው ሴራና ጥቃት የሚያቀናብሩ በሰርጎ ገብነት መረጃ ለጠላት የሚያቀብሉ አካላትን በንቃት በመከታተል የማክሸፍና የመቆጣጠር ስራ እንዲያከናውኑም ብሏል። አምስተኛ በተለያየ አመራር ጥፋትና ጥሰት ያለ አግባብ ተገፍታችሁ ከጸጥታና ከወታደራዊ አመራርነታችሁ ሙያችሁ ውጪ የተደረጋችሁ የአማራ ልጆች በሙሉ ህዝባችሁን ለመታደግ የሚደረገውን ታሪካዊ እንቅስቃሴ ለመቀላቀል ዝግጅት እንድታደርጉ ነው ያለው። ስድስተኛ ሂደቶችን ባስተውሎት እየተከታተልንና መረጃ እየሰበሰብን በመቆየት ነገሮች ይሻሻላሉ በማለት ብንጠብቅም ችግሮቹ በፍጥነት ሲወሳሰቡ በማየታችን ለህዝባችን ህልውና ይህንን ጥሪ ለማድረግ ተገደናል ብሏል አብንም። ስለሆነም መላው የአማራ ህዝብ በዚህ አግባብ በፖለቲካ ሸፍጥና በአመራር ክፍተት ምክንያት የተደቀነብንን የህልውና አደጋ ለመቀልበስ ለሚደረገው ሁለንተናዊ ዘመቻ በትጥቅና ስንቅ አቅርቦት እንዲሁም በደጀንነት ርብርብ እንዲደረግ ንቅናቄያችን ይህንን ታሪካዊ ጥሪ ያስተላልፋል ብሏል። የህልውና ዘመቻውን በሙሉ እንዲቀላቀሉና እንዲያስተባብሩ ለሁሉም የንቅናቄያችን አባላትና አመራሮች ትዕዛዝ የተላለፈ መሆኑን ለመግለጽ እንወዳለን ብሏል አብን ባወጣው መግለጫ። ዶክተር አርከበ ዕቁባይ ለተመድ ኢንዱስትሪ ልማት ድርጅት ዋና ዳይሬክተርነት ሳይመረጡ ቀሩ ተባለ። ዶክተር አርከበ ዕቁባይ ለተባበሩት መንግስታት ኢንዱስትሪ ልማት ድርጅት ዋና ዳይሬክተርነት ሳይመረጡ ቀርተዋል። በኢንዱስትሪ ልማት ስራዎች ላይ የካበተ ልምድ እንዳላቸው የሚታመንባቸው የጠቅላይ ሚኒስትር አብይ አህመድ ልዩ የኢኮኖሚ አማካሪ በመሆንና በተለያዩ ከፍተኛ የመንግስት የኃላፊነት ስራዎች ላይ ያገለገሉት አርከበ ከጀርመኑ ገርድ ሙለርና ከቦሊቪያው በርናንዶ ካልዛዲላ ጋር ከፍተኛ ፉክክር ሲያደርጉ ነበር። ፉክክሩን አሸንፈው እንደሚመረጡ የብዙዎችን ቅድመ ግምት አግኝተው የነበረ ቢሆንም እንደታሰበው ሳይመረጡ ቀርተዋል። የጀርመን የፌዴራል የምጣኔ ትብብርና ልማት ሚኒስትር ገርድ ሙለር ቀጣዩ የድርጅቱ ዋና ዳይሬክተር ሆነው ተመርጠዋል። ሙለር በዋና ዳይሬክተርነት የተመረጡት በተመድ የኢንዱስትሪ ልማት ድርጅት ቦርድ አማካኝነት ነው ምን የተባለው። የቦርዱ ምርጫ የድርጅቱ ከፍተኛ አካል በሆነውና እንደ ፈረንጆቹ ከህዳር 29 እስከ ታህሳስ 3 2021 በሚካሄደው ጠቅላላ ጉባኤ ይጸድቃል ተብሎም ነው የሚጠበቀው። አዲሱ ተመራጭ ጀርመናዊ የወቅቱ የኢኮኖሚ ትብብርና ልማት ሚኒስትር ገርድ ሙለር ከጠቅላላ ጉባኤው በኋላ የተመድ የኢንዱስትሪ ልማት ድርጅትን መምራት ይችላል በሚል ለተጣለብኝ እምነት እጅጉን አመስግኛለሁ ብሏል። ገርድ ሙለር ዓለም አቀፍ ቀውሶችን ለማሸነፍ ጠንካራና ሁለንተናዊ ምላሽ ያስፈልጋል። አሁን እያየነው ያለነው ወረርሽኝ ለሁላችንም የማንቂያ ደውል መሆኑን አምኛለሁ ብለዋል። በኮቪድ-19ና በአየር ንብረት ለውጥ ላይ ለሚደረገው ውጊያ በኢንዱስትሪው የበለጸጉ ሀገራት ታዳጊ ሀገራትን ለመደገፍ ቁርጠኝነት ይጠየቅባቸዋል። ተጨማሪ ፈጠራዎችና ኢንቨስትመንቶች እንዲሁም ዓለም አቀፍ ቴክኖሎጂዎችና የእውቀት ሽግግር እንፈልጋለን። ግባችን ፍትሐዊ ግሎባላይዜሽን፣ ዘላቂ የኢንዱስትሪ ልማት እንዲሁም የስራ ዕድል ፈጠራና ለታዳጊ ሀገሮች የበለጸገ የወደፊት እይታ መፍጠር ነው ሲሉም አክለዋል። የተመድ የኢንዱስትሪ ልማት ድርጅት አጀንዳ 2030፣ የፓሪስ ስምምነት፣ የባዮሎጂካል ዳይቨርሲቲ ስምምነት፣ ዘላቂ ልማት ግቦችና ሌሎች ዓለም አቀፍ ፕሮግራሞች ከመፈጸም አኳያ የመሪነቱ ሚና ሊጫወት ይገባል እንዲሁም ይችላል ነው ያሉት ገርድ ሙለር። የበለጸጉ አካላት ለዚሁ ራዕይ እውን መሆን የበኩላቸውን ድርሻ ሊወጡ እንደሚገባቸውም ጭምርም። ሙለር እንደ ፈረንጆቹ ከ2013 አንስቶ የተመድ የኢንዱስትሪ ልማት ድርጅትን ሲመሩ የቆዩት ቻይናዊው ሊዮንግን የሚተኩ ነው የሚሆነው። ዶክተር ኢንጂነር ስለሺ በቀለ ለተመድ ዋና ጸሐፊ ግድቡን የተመለከተ ማብራሪያ ሰጡ። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በታላቁ የህዳሴ ግድብ ዙሪያ ማብራሪያ ሰጥተዋል። ለጉተሬዝ ግንባታው ስላለበት ሁኔታ፣ ስለ ሁለተኛው ዙር ሙሌት እንዲሁም በአፍሪካ ህብረት ጥላ ስር ስለሚካሄደው ድርድር ተገቢውን ማብራሪያ መስጠታቸውን መስሪያ ቤታቸው አሳውቋል። ኢትዮጵያ በግድቡ ቴክኒካልም ሆነ ህጋዊ መንገዶች ዙሪያ ግልጽ መርህ ያስቀመጠች መሆኑን ሚኒስትሩ አስረድተዋል። በግድቡ ዙሪያ ለሚነሱ ጉዳዮች ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን መርህ በመከተል አፍሪካ በራሷ ጥበብ ችግሮቿን ሁሉ መሻገር እንደምትችል ለዓለም ማሳየት ይቻላል የሚል እምነት ኢትዮጵያ እንዳላትም ማብራራታቸውን የተገለጸው። ኢንጂነር ስለሺ በሰሞነኛው የድርጅቱ የጸጥታው ምክር ቤት የኒውዮርክ ስብሰባ ብዙዎች ያደነቁትን ማብራሪያ መስጠታቸው ይታወሳል። በትግራይ ክልል ያሉ 100 የማይሞሉ የኤርትራ ስደተኞች ከክልሉ ለመውጣት ጥያቄ ማቅረባቸውን የስደተኞችና ከስደት ተመላሾች ኤጀንሲ አስታወቀ። በትግራይ ክልል ያሉ ሁለት የስደተኛ ጣቢያዎች ሽመልባና ሕጻስ ካምፖች ለሰብአዊ ድጋፍ አመቺ ባለመሆናቸውና በሕግ ማስከበሩ ዘመቻ ወቅት በህወሓት ጥቃት ስለደረሰባቸው መዘጋታቸው ይታወሳል። በጣቢያው የነበሩ ከ9,000 በላይ የሚሆኑ ስደተኞች ወደ ተከዜ አካባቢ መጠለያ ጣቢያ እንዲቀላቀሉ መደረጉን የኤጀንሲው የኮሚኒኬሽንና የውጭ ግንኙነት ዳይሬክተር አቶ በአካል ንጉሴ ለአሃዱ ተናግረዋል። መንግስት የተኩስ አቁም ለማድረግ ከወሰነ በኋላ በትግራይ ክልል ካሉ ስደተኞች ጋር በተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ UNHCR በኩል ያሉበትን አጠቃላይ ሁኔታ መረጃ እያገኘን ነው ብለዋል። ከስደተኞች ጉዳይ ኤጀንሲ አሁን ላይ ምን ያክል ስደተኞች በመጠለያ ውስጥ አሉ የሚለውንና ምን ያህሎቹ ከክልሉ ለመውጣት ጥያቄ አቅርበዋል የሚለውን መረጃ እናገኛለን ብለዋል። አሁን ባለው ሁኔታም 100 የማይሞሉ የኤርትራ ስደተኞች ከትግራይ ክልል ለመውጣት ጥያቄ ማቅረባቸውን አቶ በአካሉ ተናግረዋል። በጸጥታ ችግር ምክንያት ኢትዮ ቴሌኮም በቢሊዮን የሚቆጠር ገቢ ማጣቱን የተቋሙ ዋና ስራ አስፈጻሚ ተናገሩ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በተቋማቸው የ2013 በጀት ዓመት ክንውን ዙሪያ ሰፊ ማብራሪያ ካሰሙ በኋላ ከጋዜጠኞች ለቀረቡላቸው ጥያቄ መልስ ሰጥተዋል። ከዚህ ውስጥ በትግራይ ክልል ባለው ወቅታዊ ሁኔታና የጸጥታ ችግር ካጋጠሟቸው አካባቢዎች ተያይዞ ለተጠየቁት ሲመልሱ ዋና ስራ አስፈጻሚዋ ይህም ብለዋል። እዚህም እዚያም በተፈጠሩ የጸጥታ ችግሮች በአንዳንድ አካባቢዎች የቴሌኮም አገልግሎት ለማስቀጠል አልቻልንም ብለዋል። ከዚህ ጎን ለጎን በቴሌኮም መሰረተ ልማት ላይ በደረሰ የሀብት ጉዳት ኢትዮ ቴሌኮም በቢሊዮን የሚቆጠር ገቢ ማጣቱን ዋና ስራ አስፈጻሚዋ ተናግረዋል። ከትግራዩ ግጭት በተጨማሪም በሌሎች የኢትዮጵያ አካባቢዎች አጋጥመው የነበሩ የጸጥታ ችግሮች ለደንበኞች ተገቢውን የቴሌኮም አገልግሎት ለመስጠት እክል ፈጥረው እንደነበረም ሲነገር ተሰምቷል። ዘገባው የብስራት ራዲዮ ነው። በአሸባሪው የህወሓት ተጠርጣሪ አባላት ላይ በዚህ ሳምንት ክስ እንደሚመሰረት ተገለጸ። በህግ አግባብና በፍትህ መንገድ ላይ ሳይሆን በሌሎች ግፈኞች ነጻ ለመውጣት ሲጣጣሩ የነበሩ 42 ተጠርጣሪ የአሸባሪው ትህነግ አባላት ላይ በዚህ ሳምንት ክስ እንደሚመሰረትባቸው ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋዬ አስታወቁ። ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ 42ቱ ተጠርጣሪ የአሸባሪው ትህነግ አባላት በቀዳሚ ምርመራና በዋና ምርመራቸው ወቅት ጉዳያቸውን ፖለቲካዊ ይዘት እንዲኖረው ጥረት ሲያደርጉ እንደነበር መግለጻቸውን ኢፕድ ዘግቧል። ተጠርጣሪዎቹ በሰሩት ልክ ሕግ ተገቢውን ፍርድ ይሰጣቸዋል ያሉት አቶ ፍቃዱ በቀጣዩ ሳምንት ተጠርጣሪዎቹ ለክስ እንደሚቀርቡም አመልክተዋል።
በምስራቅ ወለጋ ሆሮ ጉድሩ ዞን 9 ሰዎች በታጣቂዎች ተገደሉ ተባለ። በምስራቅ ወለጋ ሆሮ ጉድሩ ዞን ኢሙር ወረዳ ልዩ ቦታው ኢላሞ የተባለ አካባቢ ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ለዋዜማ ተናግረዋል። እሁድ አመሻሽ ላይ የኦነግ ሸኔ ናቸው ያሏቸው ታጣቂዎች ወደ አካባቢው መጥተው ተኩስ እንደከፈቱባቸው የተናገሩት የአካባቢው ነዋሪዎች በወቅቱ የመንግስት የጸጥታ አካላት በቦታው አልነበሩም ብለዋል። ታጣቂዎቹ አምስት ወንዶችና አራት ሴቶች በድምሩ 9 ሰዎችን በጥይት እንደገደሉ፣ ሌሎች ስድስት ሴቶች ላይ ከፍተኛ ጉዳት መድረሱን ዋዜማ ሰምቻለሁ ነው ያለው። ነዋሪዎቹ እንደሚሉት ታጣቂዎቹ አራት ህጻናትን ከአካባቢው ይዘው ተሰውረዋል። የሟቾቹ አስክሬን ትላንት ተነስቶ ስርዓተ ቀብራቸው መፈጸሙም ተገልጿል። ነዋሪዎቹ እንደሚሉት የአካባቢው ሚሊሻና ልዩ ኃይል ባለመኖሩ ለጥቃት ተጋልጠናል ባይ ናቸው። መልክዓ ምድሩ ሸለቆና ጫካ እንደሆነ የተናገሩት የአካባቢው ነዋሪዎች ታጣቂዎቹ የመንግስት የጸጥታ አካላት በቦታው አለመኖራቸውንና ጨለማን ተገን አድርገው በተደጋጋሚ ግድያና ዘረፋ እያደረሱብን ነው ሲሉ ተናግረዋል። የኦሮሚያ ፖሊስ በጉዳዩ ላይ መልስ እንዲሰጥ ተጠይቆ በጉዳዩ ላይ መረጃ እያሰባሰበ መሆኑን ገልጾ ከ2 ቀናት በኋላ መልሱን እንድንጠይቅ ነግሮናል ሲል ዋዜማ ራዲዮ ዘግቧል።